ያለ ጦርነት መኖር የማይችለው አሸባሪው ህወሓት አሁንም በአማራና አፋር ክልሎች ጦርነት ከፍቷል። አንድነት ኃይል ነውና አሸባሪውን ቡድን ለመቅበር የጸጥታ ኃይሉ ጥምረት፣ የህዝቡ ደጀንነት አሸባሪው ትህነግ ለከፈተው ሶስተኛ ወረራ ረመጥ ሆኖበታል። አሸባሪው ትህነግ ጦርነት መክፈቱን ተከትሎ የሀገር መከላከያ ሰራዊት፣ የአማራና አፋር ልዩ ኃይል፣ ፋኖና ሚኒሻው ቡድኑን እየቀጡት ይገኛሉ። የሽብር ቡድኑን ወረራ ለመቀልበስ የሀገር መከላከያ ሰራዊት፣ የአማራና አፋር ልዩ ኃይል፣ ሚኒሻና ፋኖ በጀግንነትና በቆራጥነት እየተፋለሙት እንደሚገኙና የአሸባሪው ትህነግን ህልም አምክኖ ለድል መብቃት በሚችሉበት አስተማማኝ ቁመና ላይ እንደሚገኙ መከላከያ ሰራዊት ባወጣው መግለጫ እያስታወቀ ነው። የትኛውም ቦታና ጊዜ አስቸጋሪ መልክዓ ምድርም ሆነ የአየር ጸባይ ተቋቁሞ ግዳጁን በድል አድራጊነት የሚወጣው ጀግናው የሀገር መከላከያ ሰራዊት የአሸባሪውን ቡድን ግሪሳ በብቃት እየመከተው ነው። አሁን ላይም የሀገር መከላከያና የጸጥታ ኃይሉን ጦር መቋቋም እንዳልቻሉ ማሳያዎች እየታዩ ነው። ጦርነት ባህላዊ ጨዋታችን ነው ሲሉ የነበሩት፣ ጦርነት ካፋቸውና ከሳይበሩ ዓለም የማይለያቸው የአሸባሪው ጥቅመኛ አክቲቪስቶች ከመቅጽበት ሰላም የሚል ቃል እያወጡ ነው። እርግጥ ነው ሰላም ማንም አይጠላም። ነገር ግን በህዝብ ማዕበል አልሳካ ሲላቸው፣ ዓለም አቀፉን ህብረተሰብ ማሳሳቱ ሲከብዳቸው ሰላም ፈላጊ በመምሰል የሚቀርቡበት አንዱ የማደናገሪያ ስልት ስለመሆኑ ይነገራል። ሰላም ፈላጊ ከሆኑ አሸባሪው ትህነግ ያነገተውን መሳሪያ አውርዶ በህግ ሲጠየቅ ብቻ ነው የትግራይ ህዝብም የሰላም አየር የሚተነፍሰው። ያኔ አሸባሪ ህወሓት ወደ ጨለማ፣ የትግራይ ህዝብ ደግሞ ወደ ብርሃን የሚሄዱበት ጊዜ ሩቅ አይሆንም። አሸባሪ ህወሓት ኢትዮጵያን ማዋረድ፣ ህዝቧን ማንበርከክ እንደማይችል ያውቀዋል። ነገር ግን ቡድኑ እኔ ካልኖርኩ የቻልኩትን ላጥፋ በሚል አባዜ የጥፋት ተግባሩን ቀጥሎበታል። በስልጣን ዘመኑ ሰላማዊ ምርጫ በሚል ሽፋን የህዝብ ድምፅ ሲሰርቅ የኖረው ቡድን አሁንም የሀብት ዘረፋውን ተያይዞታል። ውሸትና ሌብነቱን ዓለም አቀፍ አድርጎታል። ከዚህ በፊት በወረራቸው አካባቢዎች ዝርፊያ መፈጸሙን እንዳላዩ ያለፉት ዓለም አቀፍ ድርጅቶችና መገናኛ ብዙሃኖቻቸው የአሸባሪው ትህነግን ሌብነት ለዓለም ህዝብ መመስከር ጀምረዋል። ለዚህም የዓለም የምግብ ፕሮግራም የነዳጅ ስርቆት ትልቅ ማሳያ ነው። አሸባሪው ህወሓት ጦርነት በከፈተባቸው አካባቢዎች የሚኖረው ህዝብ ከአሸባሪው ህወሓት የውሸት ፕሮፓጋንዳና የሐሰት መረጃ በመቆጠብ አካባቢውን ሳይለቅ እንደተለመደው ለጥምር ጦሩ ድጋፍ ማድረግ እንዳለበት ሊዘነጋ አይገባም። ጥምር ጦሩ ከራስ ይልቅ ህዝብን በማስቀደም ለሀገርና ለህዝብ ራሱን አሳልፎ እየሰጠ እየተዋደቀ ነው። ሌላው ህብረተሰብ ስንቅ በማቀበልና በደጀንነት እንዲሰለፍ ጥሪ እየቀረበ ነው። ቡድኑ ተስፋ የቆረጠ መሆኑ ይታወቃል። በጥላቻ የሰከረው ወራሪ ቡድን የመጣው ሊገድል፣ ሴቶችን ሊደፍር፣ ሊዘርፍና የህዝቡን ስቃይ ሊያበዛ ነው። አሸባሪው ትህነግ ውሸት ጥርሱን የነቀለበት መሆኑን ከዚህ በፊት በከፈታቸው ጦርነቶች በሚያደርጋቸው የማደናገሪያ ስልቶች ቆርጦ ቀጥልነቱን አሳይቷል። ያልያዘውን አካባቢ እንደተቆጣጠረ በማስመሰል ሰርጎ ገቦችን በመጠቀም ፎቶ ሲለቅ ነበር። ለዚህም ለጊዜውም ቢሆን እውነት የመሰለው ማህበረሰብ አካባቢውን ለቆ እንዲሰደድ ሆኗል። አሁን ግን አሸባሪው ትህነግ እየተጠቀመበት ያለው የውሸት ግንባር አላዋጣውም። ምክንያቱም ተነቅቶበታል። ስለሆነም ህዝቡ ከባለፈው የሽብር ቡድኑ ውሸትና ሴራ ትምህርት ወስዶ በሐሰተኛ መረጃና ፕሮፓጋንዳ አካባቢውን ሳይለቅ ባለበት ከወገን ጦር ጎን መሰለፍ ይኖርበታል።
አደራጅተን በክፍለ ጦር ከ80 እስከ 100 ያላነሰ የሰው ኃይል በማድረግ ጥይት ያደርሳል፣ ቁስለኛ ያገላል። ይህን ስራ ነው ስንሰራ የቆየ ነው። ከዚህ ባሻገር ደግሞ ወጣቱ ዋጋለሁ የሚል መንፈስ ስለነበረው ሰራዊቱን አልፎ የመሄድ፣ እንደውም ይሄ ብቻ አይደለም ሲገልጹት የነበረው ወጣቱ፣ እኛ በቀያችን የመጣውን ጠላት እኛ እንዋጋለን እንጂ እናንተ አትሞቱም በእኛ መሬት ብለው እኛን ሁሉ ለመከልከል የሚፈልጉ ነበሩ ወጣቶች። እኛ ደግሞ ይሄ የእኛ ስራ ነው፣ የእናንተ አይደለም፣ እናንተ ወደ ኋላውን እኛን ደግፉን፣ እኛን የምንሞተው እኛ ስናልቅ እናንተ ትገባላችሁ ነበር የምንላቸው የነበረው።
የትህነግ የውሸት መረጃና ፕሮፓጋንዳ ለጦርነቱ ሆን ብሎ እንደሚያሰራጭ ይታወቃል። ቡድኑ ተከፋይ የሆኑ ከሀገር ውስጥ እስከ ውጭ ሀገር ነጮች ሳይቀሩ ሀሰተኛ መረጃ የሚያሰራጩ ሰዎችን አዘጋጅቶ እየተጠቀመባቸው ነው። ቡድኑ የሕዝብንና የሀገርን የደህንነት ጥቅም በሚጎዳ መልኩ የሰውን ቀልብ የሚስቡ፣ ተስፋ የሚያስቆርጡ አጀንዳዎችን በመቅረጽ ሲያሰራጭ ቆይቷል። አሁንም እያሰራጨ ነው። መረጃዎችን እንደመጡ ከመቀበል ይልቅ በስክነት ማሰብ ከህዝቡ ይጠበቃል። እውነተኛና ሚዛናዊ መረጃዎችን ማቅረብ የመገናኛ ብዙኃንና የመንግስት ድርሻ ነው። በቡድኑ ሀሰተኛ መረጃ ለዘመናት ያፈሩትን ሀብት ጥሎ መሄዱ ለአሸባሪው ትህነግ ሰርግና ምላሹ ይሆንለታልና። እናም የአካባቢው ማህበረሰብ አካባቢውን ተረጋግቶ በመጠበቅ ለጥምር ጦሩ የተለመደ ሁለንተናዊ ደጀንነቱን አጠናክሮ እንዲቀጥል ጥሪ ቀርቧል። አሸባሪው ቡድኑ ህብረተሰቡን በወሬ በመፍታት ሾልኮ ለማለፍ ያደረገው የጠላት ስልት እንዳልሰመረለት የወልዲያ ከተማ አስተዳደር እውነታውን ከቦታው በማሳወቅ ላይ ነው። በአፋር በኩል ያለው አካባቢ ቡድኑ የከፈተው ጦርነት እንዳሰበው እንዳልሆነለት ታውቋል። መንግስትና ህብረተሰቡ የጠራ መረጃ ከተለዋወጡ የአሸባሪው ህልም ቅዠት ሆኖ ይቀርበታል።
እነሱ ያደረሱት በደል በተለይ አፋርን ለ27 ዓመት ሲበድሉና ሲጨቁኑ ነው የኖሩት። የአፋር ህዝብ ወንድማችን ነው ይላሉ። ወንድምነታቸው እነሱ በመግደልና ዘር በማጥፋት አሳይተውናል። እያንዳንዱ ነገር ሁሉንም ነገር የሚጠራበት ነገር ነው ያለው። አሁን ለጊዜው ይመስላችኋል፣ ግን ወደፊት ምንድን ነው ምን ታሪክ ይዘው እንደሚቀመጡ የምናየው ነገር ነው።
በጦር ግንባር ለመጣው ቡድን የጸጥታ ኃይሉ ቡድኑን በአፈሙዝ እያናገረው ነው። በዲጂታል ሚዲያ ውሸት ለሚያራግበው የቡድኑ ክንፍ ሀገር ወዳድ ኢትዮጵያውያን ሴራውን ማክሸፍ ጀምረዋል። በዚህም ሰሞኑን ትዊተር ላይ ባለፉት 7 ቀናት ውስጥ ከ312 ሺህ በላይ የቡድኑን ተንኮል የሚያስተጋቡ መልእክቶችን አሰራጭተዋል። በ24 ሰዓታት ብቻ 197 ሺህ hashtag መልእክቶች ሊሰራጭ ችሏል። የህወሓትን ጦርነት የሚያወግዘው ይህ hashtag በሰሜን አሜሪካ፣ ካናዳ፣ አውሮፓ፣ እስያ፣ አውስትራሊያ፣ ደቡብ አሜሪካ እንዲሁም በአፍሪካ ሀገራት በሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች የተላለፉ ናቸው። ህወሓት ድጋሚ ከከፈተው ጦርነት አስቀድሞ የሐሰት ክስ ቅንብሮች በቡድኑ ደጋፊዎች የሚያደርጉትን የ hashtag የትዊተር ዘመቻ በልጦም ታይቷል። በአንደኛው የዓለም ጦርነት ተግባራዊ የሆነው የህዝብ ማዕበል የጦርነት ስልት በ21ኛው ክፍለ ዘመን አሸባሪው ትህነግ እየተጠቀመበት ነው። የጦር ጠበብቶች እንደሚናገሩት ይህ ጦርነት እጅግ አውዳሚ የሚባል ሲሆን በወቅቱም ቢሆን በህዝብ ማዕበል ድል ሊመጣ የሚችለው ተቃራኒው ኃይል የህዝብ ማዕበል ስልት ጠላት መጠቀሙን ካላወቀ ብቻ ነው ይላሉ። ያኔ ዘመናዊ መሳሪያ ባልነበረበት፣ ድሮን በማይታወቅበት፣ ዓለም አንድ መንደር ባልሆነችበት በዚያ ዘመን እንኳ የህዝብ ማዕበል አሸናፊ ማድረጉ ላይ ጥያቄዎች ነበሩ። ሁለተኛው የዓለም ጦርነት አልፎ ሀገራት የሚያደርጉትን ጦርነት ወደ ሰው አልባ ውጊያ በተሸጋገሩበት፣ መረጃ በሰከንድ ሽርፍራፊዎች ፍጥነት ተደራሽ በሚሆኑበት ዘመን አሸባሪው ቡድን የህዝብ ማዕበል በሚል ህዝብን አሰልፎ እየማገደው ይገኛል። ቡድኑ ባለፉት ዓመታት ያሰማራቸው ሰርጎ ገቦች ለሽብር ተግባሩ ረድተውታል። በሰርጎ ገቦቹ አማካኝነት ዘረፋ ፈጽሟል። ህዝብን አደናግሮ አፈናቅሏል። የ17ኛው ክፍለ ዘመንን የጦርነት ስልት የሚጠቀመው አሸባሪው ትህነግ ባለፈው ዓመት የተጠቀመበትን ሰርጎ ገብነት አሁንም የሚደግመው መሆኑ አያጠያይቅም። ስለዚህም ቡድኑ ሰርጎ ገቦችን እንደሚያሰማራ ታውቆ አስፈላጊውን የማጣራት ስራ ከመንግስትና ህዝቡ የሚጠበቅ ነው። ህዝቡ ይህን በመረዳት በወሬ ሳይፈታ ለሐሰተኛ መረጃ ሰለባ ሳይሆን ከሀገር መከላከያ ሰራዊት፣ ከልዩ ኃይል፣ ሚኒሻና ፋኖ ጎን በመሰለፍ ህልውናውን ማስከበር ይኖርበታል። ሌላው በመጠለያ ውስጥ ተፈናቃይ መስለው ቡድኑን የሚጠባበቁ ኃይሎች እንዳሉ ሊታወቅ ይገባል። ከ9 ወራት በፊት ደሴ ከተማ የሆነው የሚዘነጋ አይደለም። በከተማ ውስጥ የሰለጠኑ መረጃ አቀባይ የአሸባሪው ትህነግ ምልምሎች ስደተኛ መስለው በመጠለያ ነበሩ። ቡድኑ ወደ ደሴ ሲቃረብ ነው ጭንብላቸውን የገለጡት። በመሆኑ በየአካባቢው ያለው የመንግስት መዋቅር ከገጠር እስከ ከተማ የመለየት ስራ መስራት ይጠበቅበታል። አሸባሪው ትህነግ ራሱ ባወጣው መረጃ ከ350 ሺህ በላይ ወጣቶች ለጦርነት ካሰለፈ በኋላ የት እንደገቡ አላውቅም ሲል ተናዟል። ለጦርነት ካሰለፋቸው መካከል መርዶ ያልመጣላቸው ወጣቶች በርካታ ናቸው፣ አረጋውያንና ሴቶችን ሳይጨምር። በአሸባሪው ትህነግ ምክንያት ወደ ጦርነት ተማግደው የአሞራ ሲሳይ የሆኑ የልጆቻቸው መምጣት የሚጠባበቁ የትግራይ እናቶች በርካታ ናቸው። ከጋርዮሽ ስርዓት ሊመደብ የሚችለው የህዝብ ማዕበል በአንድ ቀን ብቻ በመቶ ሺዎች ያልቁበታል። የዘርፉ ባለሙያዎች እንደሚገልጹት የቻይናው The Art of War መጽሐፍ ደራሲ ሰንዙ ይህ መላ ተስፋ የቆረጡ ቡድኖች የመጨረሻው አማራጭ አድርገው እንደሚጠቀሙበት ያትታል። ባለፈው ዓመት ሙትና ቁስለኛ ሆኖ የተሸነፈው ኃይል መልሶ በመደራጀት ጦርነት ላይ ነው። ነገር ግን አሸባሪው ትህነግ የመጀመሪያው ጦርነት አልጋ ባልጋ አልሆነለትም፣ አሁንም አይሆንለትም። በሀገር መከላከያ ሰራዊትና የጸጥታ ኃይሉ እየተደመሰሰ ነው።